ስለዚህ በመርህ ደረጃ ፖሊስ ምርመራ ስንል መጀመሪያው መጥሪያ መስጠት አለበት። መጥሪያ በአንቀጽ 30 መሰረት ለምስክር፣ በ25 መሰረት ለተጠርጣሪ፣ በመጥሪያ ያልመጣ ሰውን የመያዣ ትዕዛዝ ያወጣል። የመያዣ ትዕዛዝ ደግሞ የሚወጣው በአንቀጽ 53 መሰረት ነው። መያዙ አስፈላጊ ሲሆንና በሌላ ዘዴ አልያዝ ሲል ፖሊስ የምርመራ መዝገቡን አቅርቦ ለፍርድ ቤት በ14 መሰረት የተቀበለውን፣ በ25 መሰረት መጥሪያ መስጠቱን፣ በ30 መሰረት ምስክሮች የሰጡት ቃል ወይም በብርበራ ያገኘው ቃል ካለ ወይም ኤግዚቢት ካለ ያን አሳይቶ፣ ሰውየው ከሌለ ደግሞ ችሎቱን ሊካሄድ እንደማይችል አሳምኖ በፍርድ ቤት የመያዣ ትዕዛዝ ያወጣል ማለት ነው። እንዲሁም ያለ ፍርድ ቤት ትዕዛዝ በልዩ ሁኔታ የሚይዘው ምንድን ነው? እጅ ከፍንጅ ወንጀሎች ሲሆኑ ፖሊስ ወይም ማንኛውም ሰው ሊይዝ ይችላል። በአንቀጽ 51 መሰረት ደግሞ ስራውን እየሰራ እያለ በስራው አጋጣሚ የሚያገኘውን ቋሚ አድራሻ የሌለውን ሰው ሊይዝ ይችላል ማለት ነው። እንግዲህ arrest እና summon የተደረገ ሰው ምንድን ነው የሚደረገው ስንል ወደ ለቃለ መጠይቅ ወይም ለቃል አቀባበል ነው ማለት ነው በዋናነት አላማው። ሌላው search ነው። ፖሊስ search የማድረግ ስልጣን አለው። በአንቀጽ 32 እና 33 መሰረት search ፍተሻ የማድረግ መብት አለው ማለት ነው። እንግዲህ ብርበራ ሰውን ወይም ንብረትን ሊሆን ይችላል የሚፈተሸው። ሰው ከሆነ በተመሳሳይ ጾታ መፈተሽ አለበት። እንግዲህ arrest የመንቀሳቀስ መብትን የሚገድብ ሲሆን ብርበራ ደግሞ የግለሰቦችን privacy መብት ነው የሚገድበው ማለት ነው። አንቀጽ 32 ምን ይላል? ማንኛውም መርማሪ ፖሊስ ወይም የፖሊስ ሰራዊት ባልደረባ ከዚህ በታች በተመለከቱት መሰረት የሰውን ቤት መበርበር ወይም መያዝ ይችላሉ። በተከሰሰበት ወንጀል ወይም ወንጀል ሰርቷል ተብሎ በተጠረጠረበት ነገር ላይ ማስረጃ የሚሆን በሰውነቱ ደብቋል የሚያሳይ በቂ ምክንያት ያለበት ምክንያት ከሌለ በቀር የተያዘ ሰው ለመበርበር አይቻልም። ብርበራው የሚደረገው ከተያዘ ሰው ጋር በተመሳሳይ ጾታ ነው። ማንኛውም መርማሪ ፖሊስ ወይም የፖሊስ ሰራዊት ባልደረባ በፍርድ ቤት የተሰጠ የብርበራ ማዘዣ ካልያዘ በቀር ቤት መበርበር አይችልም። ስለዚህ እዚህ ጋር የምንረዳው ምንድን ነው? ብርበራ ሰው ወይም ንብረት ሊሆን ይችላል፣ ወይም መኪና ወይም ቤት ሊሆን ይችላል። የሚበረበረው ሰው ከሆነ በተመሳሳይ ጾታ መደረግ አለበት። የሚበረበር ወይም የሚፈተሽ ሰው የታሰረ ሰው መሆን አለበት። ምክንያቱም የግል መብቱን እንዳይጥስ ነው። በመርህ ደረጃ ብርበራ የሚደረገው በፍርድ ቤት ትዕዛዝ ነው። በተመሳሳይ እንደ መያዣ ትዕዛዝ የብርበራ ትዕዛዝም ፍርድ ቤት ዝም ብሎ አይሰጥም፣ ግን ወንጀል ለመፈጸሙ ማስረዳት አለበት ፖሊስ። ስለዚህ በአንቀጽ 33 መሰረት የፍርድ ቤት ትዕዛዝ ወንጀል መፈጸሙን የት፣ ምን አይነት ማስረጃ እንደሚፈልግ አስረድቶ ፖሊስ ብርበራ እንዲካሄድ፣ ፍርድ ቤት በፖሊስ ምርመራ እንዲካሄድ ትዕዛዝ ሊሰጠው ይችላል። በፍርድ ቤት የብርበራ ትዕዛዝ የሚፈጸመው ብዙ ጊዜ በፖሊስ ብቻ ነው። ግን ፖሊስ ሲበረብር ታዛቢ ገለልተኛ ሰዎችን መያዝ አለበት። ቃለ ጉባኤ መያዝ አለበት። ቃለ ጉባኤ ይዞ አስፈርሞ የሚይዘውን ነገር ማስቀመጥ አለበት። የብርበራ ትዕዛዝ ብዙውን ጊዜ specific ነው የሚሆነው። የትኛው room፣ ምን አይነት እቃ፣ በምን ሰዓት ቀን ነው በብዛት መካሄድ አለበት። ይሄን መግለጽ አለበት ማለት ነው። ነገር ግን በልዩ ሁኔታ ያለ ፍርድ ቤት ትዕዛዝ የብርበራ ስራ ሊካሄድ ይችላል። የብርበራ ስራ ያለ ፍርድ ቤት ትዕዛዝ የሚካሄደው በአንቀጽ 32 ንዑስ አንቀጽ 2 ነው። እጅ ከፍንጅ ወንጀል ሲሆን አንድ ሰው ወንጀል ፈጽሞ ወይም ሰርቆ የሆነ ግቢ ውስጥ ቢገባ ተከታትሎ ገብቶ ቤቱንም ሊፈትሽ ሰውንም ሊይዝ ይችላል። በተመሳሳይ መልኩ የመያዣ ትዕዛዝ ከሚያወጣ ማስረጃው ይሰወራል ብሎ የሚያምን ከሆነ ያለ ፍርድ ቤት የመበርበሪያ ትዕዛዝ ሊያወጣ ይችላል ማለት ነው። ሌላው እንግዲህ ከቃል ማስረጃ በተጨማሪ አካላዊ ማስረጃ ለምሳሌ እንደ አሻራ፣ ደም ለማግኘት ወይም በሽታ አለበት የለውም የሚለውን እንግዲህ በግለሰቡ ቁጥጥር ውስጥ ያሉ ሳይንሳዊ ነገሮችን እንደዚሁ ፖሊስ ማስረጃ ማግኘት እንደሚችል ለምሳሌ በአንቀጽ 34 በወንጀል ስነ ስርዓት ህጋችን በአንቀጽ 34 ንዑስ አንቀጽ 1 መሰረትና በፍትሐ ብሔር ህግ አንቀጽ 20 እና 22 መሰረት ለምሳሌ ኤችአይቪ አንድ ሰው ኤችአይቪ ያለበት ሰው የሆነ ግለሰብ ቢደፍራት ኤችአይቪ ያለበት የለበትም የሚለው ተመርመር፣ እንግዲህ ሌላ ወንጀል ተደራራቢ ወንጀል ሰርቷል አልሰራ የሚለውን ለመገመት አልመረመርም ካለ ሰውዬ በሽታው እንዳለበት ይቆጠራል። እንዲሁም አሻራ ለመውሰድ አሻራ አልሰጥም ቢል አሻራ፣ ደም ምናምን በተለይ የጸረ ሽብር አዋጁ አስገድዶ መውሰድ እንደሚቻል ነው የሚያወራው። ቃል ምናምን ነው ሊለወጥ የሚችለው። ይሄ የሳይንስ ጉዳይ ስለሆነ በማስገደድም አስገድዶም ሆነ በፍቃዱም ሰጠ ልዩነት የለውም ማለት ነው። ማስረጃ ሊያገኝ እንደሚችል ያወራል ማለት ነው። ስለዚህ አንድ ሰው በመጥሪያ ወይም በመያዣ ትዕዛዝ ወደ ፍርድ ቤት ከቀረበ በኋላ ቀጣዩ ሂደት interrogation ወይም ቃል አቀባበል ነው። ቃል አቀባበል እንግዲህ ፖሊስ ሲያካሂድ በአንቀጽ 27 በስነ ስርዓት ህጋችን በአንቀጽ 27 ንዑስ አንቀጽ 2 መሰረት ዝም የማለት መብት እንዳለው፣ ነገር ግን ወዶ ፈቅዶ የሚሰጠው ማስረጃ ራሱ ላይ ማስረጃ እንደሚሆንበት መንገር አለበት። ይሄ ቃል አቀባበል ከቃለ መጠይቅ የሚለየው ምንድን ነው? ዋናው ዓላማው የተደበቀ ነገር ለማግኘት ስለሚሆን adversarial ነው process ኡ። የመጀመሪያው ግን cooperative ነው፣ በ14 መሰረት የሚካሄድ። ስለዚህ ቃል አቀባበል እንግዲህ አንድ ሰው በራሱ ላይ ወዶ ፈቅዶ ማስረጃ ከሰጠ በራሱ ላይ ማስረጃ ይሆናል። አንብቦለት እንዲፈርም ማድረግ አለበት ማለት ነው። መርማሪው ግን ዝም የማለት መብቱን ሊነግረው ይገባል። እንግዲህ የቃል አቀባበል አገሮች የተለያየ አይነት ቃል አቀባበል ስርዓቶች ራሱን የቻለ ሳይንስ ነው። Procedure ኦች አሉት። Peace model እና John Reid model የሚባል አለ። እኛ ሀገር John Reid model የሚባል ነው የምንጠቀመው። በዚህ መሰረት ቃሉን ከተቀበለ በኋላ ያስፈርመዋል። የተቀበለውን ቃል በፍርድ ቤት እንደ ማስረጃ እንዲያገለግል የፖሊስ ብቻውን 27 ስለማይሆን በአንቀጽ 35 መሰረት በማንኛውም ፍርድ ቤት ሄዶ ያስመዘግባል ማለት ነው። እንግዲህ የእምነት ክህደት ቃል በአንቀጽ 35 መሰረትም በፍርድ ቤት ሲመዘገብ ተጠርጣሪው ወዶ ፈቅዶ ለመስጠቱ አለመገደዱን ጠይቆ ነው የሚቀበለው። ነጻ ፈቃዱን ሰጥቶ ይመዘግበዋል። ከመዘገበ በኋላ ሰውየውን ራሱ ላይ ወንጀል ይሆናል ማለት ነው፣ የሰጠ የእምነት ክህደት ቃል ማለት ነው። ስለዚህ በ27 የተሰጠው በ35 መመዝገብ አለበት ማለት ነው። በ35 የእምነት ክህደት ቃሉን ከሰጠ በኋላ አንድ ተጠርጣሪ ወይም በዋስትና መልቀቅ አለበት ወይም ምግብና መጠለያ ወዳለበት ወደ ማረሚያ ቤት መሄድ አለበት እንጂ ወደ ፖሊስ መልሶ የሚሄድ ከሆነ ዳግመኛ ቃል ሊቀበለው ስለሚችል፣ እንግዲህ የእምነት ክህደት ቃል ስንል ወዶ ፈቅዶ በራሱ ላይ መሰከረው ነው። ተገዶ፣ ተሸውዶ፣ ተጭበርብሮ መሆን የለበትም። ወይም torture ተደርጎ ምግብ ወይም ሱስ ካለበት ሲጋራ ምናምን ተከልክሎ መሆን የለበትም። ወይም ምግብ ተከልክሎ መሆን የለበትም። ወዶ ፈቅዶ ለመሆኑን የፍርድ ቤት ዳኛው ማረጋገጥ አለበት። የእምነት ክህደት ቃሉን ከሰጠ በኋላ ሌላው የሚሆነው ምንድነው? በ48 ሰዓት ውስጥ ነው ቃል አቀባበል በመርህ ደረጃ የሚካሄደው። ፍርድ ቤት ያቀርበዋል። ካቀረበ በኋላ ፖሊስ ሁለት አማራጮች አሉት። ጊዜ ቀጠሮ ይጠይቃል፣ ምርመራ አልጨረስኩም ብሎ፣ ወይም ሰውየው ይለቅ ወይም በዋስትና የማያስለቅቅ ከሆነ፣ ተጠርጣሪ ደግሞ ዋስትና መብቴ ይከበር የሚል፣ በሁለቱ መካከል ክርክር ይካሄዳል ማለት ነው። ዋስትና መብት ነው እንግዲህ በህገ መንግስቱ በምናየው መሰረት ማንኛውም ሰው የዋስትና መብት አለው። ፖሊስ ደግሞ በሌላ መልኩ ደግሞ ጊዜ ቀጠሮ ምርመራዬን አልጨረስኩም፣ ወንጀለኛው ሊጠፋ ይችላል፣ ማስረጃ ሊያጠፋብኝ ይችላል ብሎ የጊዜ ቀጠሮ በማረሚያ ቤት እንዲቆይ በአንቀጽ 59 ንዑስ አንቀጽ 2 መሰረት እስከ 14 ቀን ጊዜ ቀጠሮ ይሰጠኝ ብሎ ሊጠይቅ ይችላል። እንግዲህ የስነ ስርዓት ህጋችን 14 ቀን እስከ መቼ ነው መጠየቅ ያለበት የሚለውን የመጨረሻ እንትን አላስቀመጠም። እንግዲህ የዳኛው ስልጣን ነው። እንግዲህ ሁለቱን አከራክሮ ነው ጊዜ ቀጠሮ ይሰጠው አይሰጠው የሚለውን ፖሊስ ለምን ምክንያት እንደሚጠይቅ እስካሁን ምን እንደሰራ ለፍርድ ቤቱ ያሳያል። ተጠርጣሪ ደግሞ አይ መቆየት የለብኝም፣ ጊዜ ቀጠሮ ሊፈቀድለት አይገባም፣ በዋስትና ልለቀቅ ይገባል ብሎ ሁለቱን አከራክሮ አሳማኝ ነው የሚለውን ዳኛው ጊዜ ቀጠሮ እንግዲህ ከ7 ቀን ሊሆን ይችላል፣ 14 ቀን ሊሆን ይችላል፣ ሊፈቅድለት ይችላል። ዳግመኛም ሊጠይቅ ይችላል። ግን ምን እንደሰራ ሁኔታውን የምርመራ መዝገቡን እያየ ዳኛው የሚወስነው ነው የሚሆነው። ጊዜ ቀጠሮ በተግባር የሚታየው ምንድን ነው? ብዙ ጊዜ መርማሪ ፖሊሶች ጊዜ ቀጠሮ ፍርድ ቤት የማይሰጣቸው ከሆነ ወደ ከፍተኛ ፍርድ ቤት ይግባኝ የመጠየቅ ሁኔታ አለ። ጊዜ ቀጠሮ ይሰጠን ብለው ይግባኝ ይጠይቃሉ። ሌላው ዋስትና ነው። ዋስትና አንድ ሰው መብቱ ነው። በውጭ ሆኖ ጉዳዩን መከላከል፣ የሚከላከልበትን ማስረጃ ማዘጋጀት አለበት። ዋስትና ሁለት አይነት ዋስትና አለ። የፖሊስ ዋስትና በአንቀጽ 28 መሰረት አለ። ሌላው የፍርድ ቤት ዋስትና ከአንቀጽ 63 ከ79 ያለው ማለት ነው። በውጭ ሆኖ ጉዳዩን የሚከታተልበት ነው። ፖሊስ በአንቀጽ 28 መሰረት ዋስትና የሚሰጥ ብዙ ጊዜ ጉዳዩ አጠራጣሪ አጠራጣሪ በሚሆንበት ጊዜ ነው። አጠራጣሪ በሚሆንበት ጊዜ ወንጀሉ ተፈጽሞ አልተፈጸመም፣ እሱ ፈጽሞ አልፈጸመም የሚለውን ፖሊስ ብዙ ጊዜ በዋስ ሊለቅ ይችላል። በመታወቂያ ሊሆን ይችላል፣ በቤት ካርታ፣ በመኪና ሊብሬ ሊለቅ ይችላል። ካለቀቀው ግን ፍርድ ቤት ሄዶ ዋስትና መብት ይከበር ሊል ይችላል። ዋስትና መብት ነው። ስለዚህ በመርህ ደረጃ ይሄ ሊጠይቅ ይችላል። ግን ዋስትና ሲፈቅድ ፍርድ ቤትም ብዙ ጊዜ መርማሪ ፖሊስና አቃቤ ሕግ በአንቀጽ 66 መሰረት ስለ ሰውየው አስተያየት እንዲሰጡ ምን ትላላችሁ የሚለው ዋስትናን በክርክር ነው የሚፈቀደው። ተጠርጣሪ ከበርልኝ ዋስትና ይላል፣ ፖሊስ መከበር የለበትም ክርክር አለ። በሌላ መልኩ ደግሞ ህጉ የወንጀሉ አይነት ይታያል። በአንቀጽ 63 መሰረት ወንጀሉ ከ15 ዓመት በላይ የማያስቀጣ መሆን አለበት። ተበዳዩም የመሞት እድል የሌለው መሆን አለበት። እንደዚሁ ከባድ ወንጀሎች እንደ ሽብር፣ እንደ ሙስና ያሉ ወንጀሎች ከሆኑ ሊከለከል ይችላል። ሌላው የወንጀለኛው ባህሪ ነው። የወንጀለኛው ባህሪ ሌላ ወንጀል ሊፈጽም ይችላል አይችልም፣ ማስረጃ ሊያጠፋ ይችላል አይችልም፣ ከዚህ በፊት ያለው ታሪክ ምንድን ነው የሚለው በአንቀጽ 67 እና 69 ይታያል። ይህም መሰረት አድርጎ በዋስትና ሊለቀቅ ይችላል። በተፈለገበት ሰዓት ፖሊስ ወይም ፍርድ ቤት ግን መቅረብ አለበት ማለት ነው። ስለዚህ ወንጀል ምርመራ ስንል መጥሪያ መስጠት፣ የመያዣ ትዕዛዝ፣ ብርበራ፣ ቃለ መጠይቅ፣ ቃል አቀባበል፣ ጊዜ ቀጠሮ፣ የቴክኒክና የታክቲክ ምርመራዎችን ፖሊስ የማያካሄድባቸው ናቸው። ነገር ግን ፖሊስ ሕግን ያልተከተለ ምርመራ ካካሄደ ተጠያቂነት አለበት። የመጀመሪያ ወንጀል ተጠያቂነት ነው። ስልጣን ያላግባብ መጠቀም፣ የግለሰቦችን መብት መንፈግ በሚል በወንጀል ሕጋችን በአንቀጽ 407፣ 420፣ 422 እና እስከ 24 ባሉት ሊጠየቅ ይችላል። እንደዚሁ የፍትሐብሔር ተጠያቂነት በ tort፣ በ extra contractual liability፣ ከውል ውጭ ኃላፊነት በአንቀጽ 20 31፣ 20 33፣ 20 35፣ 20 38 እና 40 ባሉት ሊጠየቅ ይችላል። እንደዚሁም ያለ አግባብ ለምሳሌ ሰውን torture ካደረገ አስተዳደራዊ ቅጣት በዛው በስነ ምግባር ሊቀጣ ይችላል። ፍርድ ቤትም ቢሄድ ማስረጃው ውድቅ ይሆናል። ህገ መንግስታችን አንቀጽ 19 ንዑስ አንቀጽ 5 ማንኛውም በማስገደድ የተገኘ ማስረጃ ተቀባይነት የለውም ስለሚል ማስረጃውም ውድቅ ሊደረግ ይችላል። በተግባር ግን ውድቅ ሲደረግ አይታይም። የዛሬው ፕሮግራማችን በዋናነት የወንጀል ምርመራ እንዴት ይጀመራል የሚለውን አይተናል። በሶስት መንገድ የወንጀል ክስ አቤቱታ ሲቀርብና እጅ ከፍንጅ ሲሆን እንደሚጀመር፣ ይህም መሰረት አድርጎ ፖሊስ ምርመራ የማጣራት ግዴታ እንዳለበት፣ ምርመራ ደግሞ ስንል በዋናነት መጀመሪያ መጥሪያ ለምስክር በ30 መሰረት ይጽፋል፣ በ25 መሰረት ለተጠርጣሪ ይጽፋል። በመጥሪያ ካልመጣ የመያዣ ትዕዛዝ በ26 ይዘጋጅና በ53 እና በ54 የፍርድ ቤት የመያዣ ትዕዛዝ ያወጣል። የፍርድ ቤት የመያዣ ትዕዛዝ ሲያወጣ ደግሞ ፍርድ ቤትን ማሳመን እንዳለበት የሰራቸውን ስራዎችን በ14 መሰረት የተቀበለውን ቃል፣ በ30 መሰረት ምስክሮች ተጠርተው በ14 የሰጡትን እነዚህም ማስረጃዎችን ማቅረብ አለበት። ስለዚህ ሰውየው መቅረብ አስፈላጊ መሆኑና በሌላ መንገድ ካልተያዘ ፍርድ ቤት የመያዣ ትዕዛዝ ያወጣል። የመያዣ ትዕዛዝ ከወጣ ማንኛውም ፍርድ ቤት ነው የሚሰጠው፣ በማንኛውም ሰዓት ይፈጸማል ማለት ነው። ሰውየው ተይዞ ፖሊስ ጣቢያ ይቀርባል። ከቀረበ በኋላ ምንድን ነው ተጠርጣሪ ከቀረበ interrogation ነው፣ ቃል አቀባበል ይደረጋል። በ27 ንዑስ አንቀጽ 2 መሰረት ዝም ማለት መብቱን ካልሆነ የሚሰጠው ማስረጃ ራሱ ላይ ማስረጃ ሊሆንበት እንደሚችል ቃል አቀባበል እንግዲህ የራሱ ሂደቶች አሉ። አንዳንድ ሀገሮች PEACE model ይጠቀማሉ፣ አንዳንዶች John Reid model ይጠቀማሉ። ያስፈርመዋል። ያስፈርመውን በ27 መሰረት የተቀበለውን ቃል የእምነት ክህደት ቃል ፍርድ ቤት ወስዶ በ35 መሰረት ይጽደቅልኝ ይላል። ይህ እንደ ማስረጃ እንዲሆን ነው። በ35ም ሲሆን ሰውየው ዝም ማለት መብት እንዳለው ወዶ ፈቅዶ መሆኑን ያጣራል። ካጣራ በኋላ ፍርድ ቤትም ወይም ወደ ማረሚያ ቤት ይልከዋል፣ ወይም ዋስትና የሚያስፈቅድ ከሆነ በዋስትና ይለቀዋል ማለት ነው። ወይም መርማሪ ፖሊስ ጊዜ ቀጠሮ ይጠይቃል። በአንቀጽ 59 ንዑስ አንቀጽ 2 ብዙ ጊዜ እንግዲህ ጊዜ ቀጠሮ ሲጠይቅ ሁለቱ መከራከር አለባቸው። ተከሳሽና መርማሪ ፖሊስ ይከራከራሉ፣ ማስረጃ ያቀርባል። ሁለቱን ሰምቶ ፍርድ ቤት እስከ 14 ቀን ጊዜ ቀጠሮ ሊፈቅድ ይችላል ወይም ላይፈቅድለት ይችላል ማለት ነው። እንግዲህ የማስረጃ ጉዳይ ነው። ሌላው ተጠርጣሪም በዋስትና መብቴ ይከበር ይላል። ወንጀሉ በዋስትና የማያስከለክል ከሆነ፣ የሰውየው ባህሪ እንደዚሁ በአንቀጽ 67 እና 69 ሌላ ወንጀል የማይፈጽም ከሆነ፣ ማስረጃ የማያጠፋ ከሆነ ዋስትና መብት ይከበር ይላል። ዋስትና መብቱ የማይጠበቅለት ከሆነ ይግባኝ መጠየቅ ይችላል በ20 ቀን ውስጥ ለቀጣይ ፍርድ ቤት ማለት ነው። በተመሳሳይ ፖሊስም ጊዜ ቀጠሮ ሲከለከል ይግባኝ ይጠይቃል ለሚቀጥለው ፍርድ ቤት። ሌላው የወንጀል ምርመራ ስራ ምንድን ነው? ብርበራ ነው። Search Search and seizure የምንለው በአንቀጽ 32 እና 33 የሚካሄድ ነው የሚሆን። በመርህ ደረጃ ማንኛውም ሰው ወይም ንብረት መበርበር አይፈቀድም። Privacy መብት አለው በአንቀጽ 26 በህገ መንግስታችን መሰረት። ነገር ግን በልዩ ሁኔታ ለምሳሌ አንድ ሰው ከተያዘ ብርበራ እንደሚካሄድ፣ እንግዲህ ማንኛውም ተጠርጥሮ የተያዘ ሰው ጉዳት እንዳያደርስ ብርበራ ይካሄዳል። ግን በተመሳሳይ ጾታ መሆን አለበት። ቤትም መኪናም ይበረበራል። ሌላው በየመንገዱ አቁሞ ድንገተኛ ፍተሻ እና ብርበራ ይካሄዳል። እንግዲህ በዋናነት ይሄ የህጉ መሰረቱ የጸረ ሽብር አዋጁ ነው። ሽብር ይፈጸማል ተብሎ የሚያዝ ከሆነ ኮሚሽነር ጄኔራል ትዕዛዝ ሲሰጣቸው ድንገተኛ ፍተሻ ይካሄዳል። ባንክ ቤት ስንገባ፣ የመንግስት ተቋማት ስንገባ በተመሳሳይ ለጋራ ደህንነት ተብሎ ፍተሻና ብርበራ ይካሄዳል ማለት ነው። ግልጽ የሆነ የህግ መሰረት የለውም። እሱ ግን በመርህ ደረጃ ብርበራ በፍርድ ቤት ትዕዛዝ እንደሚካሄድ፣ ፍርድ ቤት ብርበራ ትዕዛዝ የሚሰጠው ማሳማኝ ማስረጃ ሲኖር፣ ወንጀል ለመፈጸሙ ማስረጃ እዛ ለመኖሩ ማስረጃ ሲኖር፣ የሚሰጠውም የብርበራ ትዕዛዝ በዋናነት specific መሆን እንዳለበት፣ ቦታው፣ ጊዜው፣ ማስረጃው መገለጽ እንዳለበት፣ ቀን መካሄድ እንዳለበት፣ ብርበራ ሲካሄድም በዋናነት ፖሊስ ብቻ ሳይሆን ገለልተኛ የሆኑ ታዛቢዎች መኖር እንዳለባቸው፣ ቃለ ጉባኤ ተይዞ መፈራረም እንዳለባቸው፣ ቃላቸውን እንደ ምስክር እንደሚቀበላቸው አይተናል። ሌላው ብርበራ ካለ ፍርድ ቤት ትዕዛዝ የሚካሄደው እጅ ከፍንጅ ወንጀሎች ሲሆኑ፣ አንድ ሰው ወንጀል ፈጽሞ የሆነ ዕቃ ሰርቆ የሆነ ቤት ቢገባ ቀጥታ ገብቶ እጅ ከፍንጅ እንደሚያያዝ ወይም ማስረጃ ይጠፋል ተብሎ ጊዜ ከሌለ ሊካሄድ እንደሚችል አይተናል ማለት ነው። እንግዲህ ወንጀል ምርመራ በህግና በስርዓት ነው መካሄድ ያለበት። ፖሊስ ግን ህግና ስርዓት ተከትሎ ወንጀል ምርመራ ካላደረገ በወንጀል ሊጠየቅ እንደሚችል በፍትሐ ብሔር ይጠየቃል፣ በአስተዳደራዊ እንትን ይጠየቃል። እንዲሁም ወንጀል ያገኘው ማስረጃ በማስገደድ ያገኘው በህገ ወጥ የተገኘ ማስረጃ ውድቅ ይደረጋል ማለት ነው። ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ዩቲዩብ ቻናላችንን like፣ subscribe፣ share አድርጉ። ማንኛውም ጥያቄ አስተያየት ሲኖራችሁ በ0912 35 68 00 በመደወል አገልግሎት ማግኘት ይቻላል። መልካም ቀን።